ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝትዝት ይበልልኝ። እንኳን አደረሳችሁ። ጾም ገብቷል። መቼም ብዙዎቻችን ጾም ገብቷል ብለን የጾም ወቅት ላይ ውኡ እንላለን እንጂ ማናችንም የምንጾም የለንም። እንደው ፈጣሪ ያደለው፣ እግዚአብሔር የረዳው ካልሆነ በስተቀረ ብዙዎቻችን በስደት ዓለም ላይ ጾም ሲመጣ ብቻ ጾም ነው እንላለን እንጂ፣ ጾም ሲወጣ ብቻ የሆነ በጾም ሰዓት ይቅርታ እንባባላለን እንጂ ከዛ ውጭ ግን አንዳችንም የለንበትም። እግዚአብሔር እሱ ልብ ይስጠን ነው የምንለው ለሁላችንም ማለት ነው። እና ጨስ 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 አስባችሁታል የሚፈጠረው ነገር? እውነት ይሁን ውሸት አላውቅም። ደግሞ ዛሬ ነው ቲክቶክ ላይ ዞር ዞር ስላየሁትኝ ጁዲ and ማን የሚባሉት እነዛ ጀርመን ነው መሰለኝ ያሉት ነው፣ እነሱ ልጆች ተለያይተናል ብሎ መጣ ማለት ነው። ባለፈው ድራማ ነበር የሰሩት። እንዴት ነው ትዳር ማለት ዝም ብሎ ዘው ተብሎ ተገብቶበት ዘው ተብሎ የሚወጣ አይደለም ብለው ሲናገሩ ሰምተናል። በነ አብርሽና በነ ሩታ የተነሳ፣ በተለያዩ ዩቲዩበሮች የተነሳ ማለት ነው። ትዳርን በስነስርዓት ካላወቅንበት ባንገባበት ይሻላል ብለው ዛሬ የእሱ ከራሱ ከአንደበቱ ስሰማ ደግሞ ተለያይተናል፣ ያው ለምን ጠፋችሁ እንደምትሉ ስለማቅ ነው ዛሬ ይሄን ዩቲዩብ የሰራሁት፣ ቲክቶክ ላይ ቪዲዮ የሰራሁት ብሎ ሲል ወዴት ነው ወዴት ነው የምንሄደው? ትውልድ ትዳር እንዲፈራ፣ ትውልድ ህይወትን አጣጥሞ እንዳያያት፣ ትዳርን እንዴት ለነገሩ YouTuber ላይ ስላሉት ሰዎች አይደለም ወይም ቲክቶክ ላይ ስላሉ ሰዎች ብሎ አይደለም። አንድ ሰው የራሱን ህይወት ለመምራትም ትዳር ሊይዝ የሚችለው የራሱን የሚያውቀው ራሱ ባለቤቱ ነው። ግን ያም ሆነ ይህ ግን ትዳር ውስጥ ሲገባ እንዴት አንተ ትብስ አንቺ ትብሽ ተባብለው ሳይሆን አንተ ብስብስ አንቺ ብስብስ ተባብለው የሚኖሩበት ትዳር ነው እየሆነ ያለው በአሁኑ ሰዓት ላይ ማለት ነው። በፊትስ አለማወቅ ሊሆን ይችል ይሆናል። እንደዚህ social media እንደዚህ እንደ ልብ የለም ነበረ። አለመግባባት፣ ብዙ አይነት ነገሮች ሊፈጠሩ ይችላሉ። አሁን ግን social media ጥሩ የሚያስተምረን አለ፣ መጥፎ የሚያስተምረን አለ። ግን እኛ የምንከተለው ምንድነው? መጥፎ የሚያስተምረን እየተከተልን ትዳራችን ላይ አጉል እንትን እንፈጥርበታለን ማለት ነው። እና ምን ልላችሁ ፈልጌ ነው፣ የባለትዳሮች ነገር ወዴት ወዴት እያመራ ነው? የእኛ ሀገር ዩቲዩበሮች ትዳር እውነት ለመናገር እጅግ በጣም የሚያስፈራ እንትን ላይ ነው ያለ ነው። የነ ሳምሪና ፋኒ ሲገርምን የነ ጁድ ደግሞ ከተደገመ እውነትም በቃ እነዚህ ትልልቅ ተከታይ ያላቸው ሰዎች፣ ትልልቅ ዩቲዩበሮች፣ በጣም ትላንትና በቃ እነሱን መሆን ነው የምፈልገው ብሎ የሚለው ትውልድ እነሱን አይቶ ዛሬ ተለያዩ ሲባል በቃ እነ ጁድ አሁን አንድ ልጅ ብቻ ነው የወለዱት፣ እነ ሳምሪስ ሁለት ልጅ ነው የወለዱት። በነገራችን ላይ ቀላል እንዳይመስለን፣ ልጅን ያለ እናት ወይም ልጅን ያለ አባት ማሳደግ ቀላል እንዳይመስላችሁ። በሰለጠነው ዓለም ላይ ያሉትስ መቼም የሆነ ነገር ፈልገው ይመስለኛል የሚለያዩትም። ምክንያቱም ሕጉ የሚያደርግላቸው ነገር አለ። ልጅን ብቻዋን የምታሳድግ ከሆነ ምንም ነገር ሳትሰራ ቁጭ ብላ ልጆቿን ብቻ ይዛ ማሳደግ ትችላለች። ምንም ሳትሰራ መንግስቱ ስለሚደግፋቸው ማለት ነው። እኛ ሀገር ግን እንደዛ አይነት ነገር የለም። ራስሽ ነሽ ግጠሽ ተጋግጠሽ ምንም ሆነ ምንም ሰርተሽ ልጆችሽን የምታሳድጊው አንቺ ራስሽ ነሽ። Even አረብ ሀገር ብትሄጂ ምን ያህል ዋጋ ከፍለሽ ልጆችሽን እንደምታሳድጊ የምታውቂ አንቺ ነሽ። የሰለጠነው ሀገር ለም ላይ ያሉ ልጆች ተለያዩ ወይም ደግሞ ተፋቀሩ ተብሎ የእኛ ሀገር ላይ እንደዛ የሚኮን ነገር የለም እና የዚህን ያህል ደረጃ ላይ መሄዱን ለምን እንደሚያስፈልግ አላውቅም። እና በነገራችን ላይ ግን እኛ ሀገር ያሉ ሰዎች፣ አንዳንድ ሰዎች ለምንድን ነው ሰርተው መለወጥ የሚባልን ነገር በህሊናቸው ማስቀመጥ ሲችሉ ገንዘብ ተከፍሏቸው የሰውን ህይወት መበጥበጥ ደረጃ ላይ የሚደርሱት? የፈለገ ነገር ቢመጣ፣ የፈለገ በዚህ አይደለም በዚህ ብታረድ በሚሊየን የሚቆጠር ገንዘብ ይሰጥሻል፣ ህይወትሽን እቀይርልሻለሁ፣ እንዲያገር ልክሻለሁ፣ እንዲያርጊልኝ ብሎ የሚሰጥሽን ገንዘብ አይደለም ማሰብ ያለብሽ፣ የነገ ህይወትሽን ነው ማሰብ ያለብሽ ማለት ነው። ነገ ምን ላይ ደርሳለሁኝ? ዛሬ የሰዎችን ህይወት በገንዘብ ብዬ፣ ለገንዘብ ብዬ እንደዚህ ካደረግኩኝ ነገስ የኔ ህይወት ላይ ምን እንደሚደርስብኝ ምን አውቃለሁ? መንገድ ብትጀምሪ መንገድሽ ላይ ይሳካልሽ ይችላል።
የሆነ የተሻለ ህይወት ብትጀምር ያ የተሻለ ህይወት ብለሽ ያሰብሽው ነገር ላይሳካልሽ ይችላል። ምክንያቱም በሰው መጥፎ ህይወት ውስጥ ገብተሽ ገንዘብን ስላገኘሽው ማለት ነው። የአብርሽና የሩታንም እንትን ልጅቷ እያየች ነው። ሁሉ ነገር እንትን ገንዘብ ብዬ ነው። ሁለት አይነት ምላስ፣ ሁለት አይነት ልብ ያላት። እንደውም የሆነ ቡታጅራ የሆነ ነገር አይቼ ነበር እና እንትን ከእሷ ጋር ሁላ እጇ ያለችባት እንትን ተይዞባት memory ተይዞባቸው በጣም ለሌሎቹም እጃችሁን ተጠንቀቁ ምናምን እንዴ። እውነት ለመናገር በጣም የሚያስፈራ ነገር ላይ ነው ያለ ነው። ምክንያቱም ሰው በፍርሃት እንዲኖር በተለይ YouTuber ሆናችሁ ስትቀርቡ ስትመጡ አዳዲስ YouTuber ኦች እንዳይወጡ የሚያደርጉ አንዳንድ ትልልቅ YouTuber ኦች አሉ። ልክ እንዴት ነው እንደዚህ አድርግና ገንዘብ ሰጥሃለሁኝ፣ እንደዚህ ስራና ገንዘብ ሰጥሃለሁኝ፣ ማንም ሳያውቅህ ማንም ሳያይክ ራስህን ደብቀህ በጨለማ ተጉዘህ በኮንትራት እንደዚህ ተይዘህ ለባብሰክ ምናምን በቃ በድብቅ ነው የምትሰራው ምናምን። እንደው ወንዶችስ እንደው ምናልባት ሊችሉ ይችላሉ፣ እሱንም እንደው ሕሊና የሚባል ከሌላቸው ማለት ነው። የሴቷ ድፍረት ግን የሴቷ ራሷን በጨለማ ውስጥ እየተጓዘች ራሷን ደብቃ እስከ መቼ ድረስ ትኖራለች? መገኘቷ እኮ አይቀርም ያቺ ሴት አንድ ቀን ማለት ነው። ቡና ልቅዳ ደግሞ ጠብቁኝ እና አንድ ቀን የተገኘች ጊዜ የሚያምር ቡና wow፣ የፈለገ ነገር ቢከፈል እንዴ ቤተሰብ የሚባል ነገር እኮ አለ። አንቺ ስትሸሺ ቤተሰቦችሽ አሉ እዛ ጋር ወንድም እህቶች ይኖራሉ። ወንድም እህቶችሽን ደግሞ ምንም በማያውቁበት ዋጋ ታስከፍያቸዋለሽ። አንቺ ለገንዘብ ብለሽ እጅሽን የሰደድሽበትን የተጓዝሽበትን ያህል አንቺ ስትወጪ እዛ ጋር ቤተሰቦች ዋጋ ይከፍላሉ። ይሄንን ነው ማሰብ ያለባችሁ። የፈለገ ነገር ቢመጣ ለሰው ብላችሁ የሰውን ሕይወት ለመበጥበጥ ገና ለገና ያልፍልኛል ብላችሁ የምትሰሩት ስራ ቤተሰብንም ዋጋ ያስከፍላችኋል። Even አንቺንም ዋጋ ያስከፍልሻል ወይም አንተንም ማለት ነው። እና የዚህን ያህል ደረጃ ድረስ መሄዱ ለምን አስፈለገ? Wow wow ቡና እና እንደዛ ነው ማሰብ የሚባል ነገር ይኖርባችሁ። የኛ ሀገር ባለትዳሮች፣ የኛ ሀገር ፍቅረኛሞች፣ የኛ ሀገር ዩቲዩበሮች፣ የኛ ሀገር ቲክቶከሮች፣ የኛ ሀገር ትልልቅ ተከታይ ያላችሁ ሰዎች ፍቅርንም ስትጀምሩ ትዳርንም ስትጀምሩ ቤተሰቦቻችሁን እንጂ አስባችሁ ትዳር ውስጥ መግባት ያለባችሁ ያቺ ሴት ተለያይታለች እና እያንዳንዱ ቤት የመለያየት የትዳር ፍቺ እንትን ሊገባበት አይገባም። በቃ አሁን ሌሎችንም እያየሁኝ ነው ተጣልተው ምናምን በቃ መለያየት አለብን ምናምን ሲሉ ማለት ነው። የሆኑ በነገራችን ላይ በቀደም ብየዋለሁ። ሁሌ በምሰራበት ዩቲዩብ ላይ ቡታጅራዎችን ነው የማስገባው። የቡታጅራ ሰዎች በፍጹም ለምንም የሆነ ወደ ራስ እንድትመለሱና ጥሩ ነገር እንድትሰሩ እንኳን የሚያደርጉ ልጆች አይመስሉኝም። ማለት ሰው እንዴት ነው የገዛ ጓደኛውን ፍቅረኛ የሚመኘው? የገዛ ጓደኛውን የጓደኛውን አብሮ ትላንትና ሲበላ ሲጠጣ የነበረ የጓደኛውን ፍቅረኛ እንዴት ይመኛል? እመኛት ነበረ እኔ ነኝ ማፈቅራት። እንዴት ህሊና የሚባል ነገር አብሮ በትዳር ውስጥ የምትኖረዋን ሴት ልጅ ትላንትና የሆነ ቦታ ላይ የሆነ ነገር ተደረገ ተብሎ በስተትም ሊሆን ይችላል፣ በ normal ም ሊሆን ይችላል። ሰው መቼም ሰውን አይሸሽም አለ። ያደረጉትን ነገር ዛሬ እሷ ሰላም ሆና ስትኖር እሱ ሰላም ሆኖ ሲኖር ያ ጓደኛው በር እያንኳኳ የሰው ጎጆ፣ የሰው ህይወት፣ የሰው ፍቅር መበጥበጥ ምን የሚሉት እንትን ነው። በወንዶቹም ላይ በሴቶቹም ላይ እያየሁኝ ነው የቡታጅራ ሰዎችን ማለት ነው። ምን አይነት ህሊና ነው ያላቸው? Prank እኮ አይደለም፣ real እኮ ነው እየተበጠበጡ ያሉት። Real እኮ ነው እነዛኛዎቹ እየተለያዩ ያሉት። እሱ ምናልባት ወይ prank ነው በሌላ ቀን ወይ prank ነው ብሎ ሊመጣ ይችል ይሆናል። ግንስ እነዚህ ሁለቱ በመካከላቸው እምነት ይጠፋል፣ መተማመን የሚባል ነገር አይኖራቸውም ማለት ነው። እና እባካችሁ የምትሰሩትንም የምታደርጉትንም ነገር ወደ ራሳችሁ እየተመለሳችሁ ይሄ ነገር ትክክል ነው አይደለም፣ ለትውልድ ይጠቅማል፣ ያስተምራል፣ አያስተምርም፣ ትውልድ ከኛ ምን ይማራል፣ ብዙ የሚከተሉን ሰዎች ከኛ ምንድነው ሊወስዱ የሚችሉት ብላችሁ ያንን ማሰብ አለባችሁ። ለህዝብ ክብር ከሌላችሁ፣ ለትውልድ ክብር ከሌላችሁ አርፋችሁ ተደበቁ። ኩሊያችሁን ተሸከሙ። እዛው ቡታጅራችሁ ግቡና መስራት የምትችሉትን ነገር የፈለጋችሁትን ሆናችሁ መስራት ትችላላችሁ። ትውልድን አታበላሹብን። ለሚከተላችሁ ሰው ክብር ስጡ። ሰው ወዶና ፈቅዶ እስከተከተላችሁ ድረስ ክብር ስጡ። የራስሽ ጉዳይ አትከተይ፣ ማን ተከተይኛለሽ ብላችሁ እንደምትሉት አይደለም። ዛሬ የደረሳችሁበትን አለ ማሰብ ያለባችሁ። ትናንት የነበረባችሁን ነው የነበራችሁበትን ነው ማሰብ የነበረባችሁ። እስቲ ዞር ብላችሁ ወደኋላ የትላንትና ፎቶችሁና የትላንትና ቪዲዮችሁን ተመልከቱ፣ ምን እንደምትመስሉ ማለት ነው። ዛሬ ላይ ያላችሁበትን ደግሞ ተመልከቱት። ስለዚህ ትላንት የምትኖሩበትን ያክል ነበር የምትኖሩ፣ ዛሬ ይሄ ህዝብ ባይከተላችሁ ማለት ነው። ምንም ስሩ ምንም፣ ግን ለህዝብ ክብር ይኑራችሁ። ለህዝብ የምታቀርቡትን ነገር በቃ ይጠቅማል አይጠቅምም፣ ይጎዳል አይጎዳም ብላችሁ ነው ማቀበል ያለባችሁ። እና ሀገሪቷን የሆነ ህግ የሌላት አይነት ነገር አታስመስሉብን። የህግ አካላቶችም እንደነዚህ አይነት ሰዎችን ወይኔ እኔማ እኔ እንጃ I don't know አላውቅም። ብቻ ለማንኛውም I don't know እዚህ ላይ ያበቃል። ለማንኛውም ለዛሬ እዚህ ላይ ያበቃል። ሰላሙን ጓደኞቼ፣ ወዳችኋለሁ። Subscribe አድርጉን ግን እንዳትረሱብኝ። Bye።